ምንድን ነው? በጣም እያፈነኝ ነው።
አንቺ እያለሽ ለምን ኤሌክትሪክ ቆጥር
ብለሽ እያስገደልሽ ነው የሚመስለው። እዚህ ወደዛ።
አሁን አንተ ዓለምህን አሳይሃለሁ። ትንቢት እባላለሁ። እናቴ እኔን ስትወልድ ስለሞተች አላውቃትም። እስከ 11 ዓመቴ ድረስ አባቴ ነበር ያሳደገኝ። ከዛ በኋላ የሆኗን እንጀራ እናቴን አገባ። እሱ በሕይወት እያለ ትንከባከበኝ ነበር፣ ፍቅር ታሳየኝ ነበር። እሱ ከሞተ በኋላ ግን ያ ሁሉ ፍቅር ውሸት ነበር። በስቃይና በእንባ የታጀቡ ብዙ ዓመታትን አሳልፌያለሁ።
በለው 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 በለው። ተነሽ አንቺ። ቤቱ እንዴት ተዝረክርኮ ጭራሽ አንቺ ተኝተሽልኛል።
መች ተዝረከረከ? ስሰራው ደክሞኝ እኮ ነው ጋደም ያልኩት።
አረ ግን አጋድምሽ የትኛው ስራ ሰርተሽ ነው የደከመሽ?
እስኪ ያልሰራሁትን ጠይቂኝ።
ዝጊ አንቺ። ከእኔ ካበራሽ ጋር አይደለም አፍ የምትካፈችው።
እሺ ካጠፋው ይቅርታ አድርጊልኝ።
ድሮስ የምታውቂው ይሄን ብቻ አይደለ? ይቅርታ አድርጊልኝ። ወይኔ ወይኔ፣ ጭራሽ አንቺ ማስራቢ ጭራሽ ታቃጥኝ ነበር።
ወይኔ ስቶቭን ሳላጠፋው መብራት ጠፍቶ ነበርና ብሬኩን ሳልመልሰው እኮ ድስቱ አረር አይደል?
አንቺ ማስራቢ ድስቱን አይደለም።
ይቅርታ እንደው በማርያም ይቅርታ አድርጊልኝ።
እኔ ነኝ
ወይኔ
እኔ አንቺ ምንድን ነው ችግርሽ? ምንድን ነው ከእኔ ጋር ያለሽ ችግር? ድስቱን አይደለም እኔ እናቃጠልሽኝ። አንጀትሽ ይቃጠል። ምነው ህይወቴን አመሰቃቀልሽው?
ወይኔ አባዬ። አባቴ እንጀራ እናቴን ባገባ በሁለተኛ ዓመቱ በመኪና አደጋ ሞተ። ያኔ ነበር የኔን ስቃይ የጨመረው። በእርግጥ አባቴ በሕይወት እያለ የእንጀራ እናቴ ትንከባከበኝ ነበር።
ልክ እንደ እናቴም ነበረች። እሱ ከሞተ በኋላ ግን ክፉ አመሏ ወጣ። እኔ ላይ ጨከነች። ትምህርቴንም ለማቋረጥ ተገደድኩ። ከዛ በኋላም የቤት ሰራተኛ ሆንኩ።
ወይኔ ወይኔ ወይኔ! ይህን ሳያንኳኩ መግባት በቃ ልምድ አደረኩት አይደል? ዘው ብሎ መግባት።
ተሻለ፣ ምን ፈልገህ ነው?
ስሚ፣ መቼም አሁንም ወድቄ ነው አትይኝም ማለት? ምናልባት ከወደቅሽም መሬቱ ጥርስ አውጥቶ አኝ ያደረገኝ አትይኝም። ወይኔ መሬትና ጥርስ።
አሁን ትወጣልኝ?
ትወጣብኝ ነው ወይስ ትወጣልኝ? ለነገሩ ቀልድ አትወጂም አይደል?
እንኳን ቀልድ ቁም ነገር እንደሚያስጠላኝ ነግሬህ ነበር።
እና ምን ነው የሚያስደስትሽ የኔ ቆንጆ?
እባክህ ብቻዬን ትተወኝ።
በእርግጠኝነት እህቴ ነች አይደል እንደዚህ ያደረገች? አሁንም የሚያስጥልሽ ሰው ካላገኘሽ ከዚህ በለጣ ቅርጥፍጥፍ አድርጋ ትበላሻለች።
እና አንተ ልታስጠላኝ ነው?
እድሜሽ ረዥም ነው። በጣም ሰልሳላ ነው እድሜሽ። ስናነሳሽ መጣሽ።
ቆይ አንተ መቼ ነው የምትሰማኝ? ስንቴ ነው እዚች ልጅ ጋር አትድረስ ያልኩህ? ስንቴ ነው የምናገረው? እዚች ልጅ ጋር አትቅረብ ብዬሃለሁ አይደለ? ተነስ እሺ ውጣልኝ።
ልጨምርልህ?
አንቺ ባለጌ፣ እንደሱ ይባላል?
ቆይ ከብልግና ውጭ ሌላ ስራ የለህም እንዴ? አንተ እኮ ትልቅ ሰው ነህ።
ብልግናን ደግሞ ማን ስራ አድርገው? ይልቅ ጣቴን ትቆርጭ።
የእጅስ ቆሻሻ በሳሙና ይለቃል። የልብህን እድፍ ግን ማን ያጠራ ይሆን?
ምን አልሽ አንቺ? ምን አባሽ አንቺ? ወንድሜ ነው ድፋም ያልሽው?
ዝም አትያትም። ለዛሬ ጥርሴን ሰጥቼሻለሁ። ደህና አድርገሽ ዘልዝይልኝ። ዝልዝል።
ለዚች ባለጌ ደግሞ ማን ጥርሱን ጨርሳ? በይ ቡናውን አፊልኝ።
ኧረ እትዬው አረጋጊው፣ የምንኖረው በሷ ቤት መሰለኝ።
ትሰማለህ አንተ? ቤቱ አሁን የኛ ሆኗል። ከረፈፍ አባቷ እውነት እናቴ መሆናት መስሎት በስም ያዙሩታል። ስለዚህ አዙሪታም እዚህ ቤት ውስጥ ምንም መብት የላትም።
እሺ፣ አንድ የተወሰነ ሳቢ ወዬ በይኝና ልቀጥስ በንከሩ።
አንተ በዚህ እድሜ ሳቢ ከማለት ውጭ ሌላ ስራ የለህም?
እንዴ የምሰራው ስራ አይደል እንዴ? ያው ከአንቺ በየቀኑ ከተረካከብኩ ለምን ስራ ጠዋት ገብቶ ማታ ለምን እወጣለሁ? Already ስራ በይው ቅፈላ።
ምን አለ ዙረትና ሱረትን ትተህ እንደ ሰው ስራህን ብትሰራ።
ዙረት ያልሻት ትቆየኝና ሱረት ግን ምንድን ነው?
አላውቅ መሰለህ እንዴ በየስርቻ እያጨስክ እየቃምክ የምትመጣው?
ስሚ እና አወቅሽና ምን ይሁን?
ቆይ ለምን ለእኔ አታዝንልኝም?
በእናትሽ አቦ ጭቅጭቁን ትተኝና ገንዘቡን የምትሰጪኝ ከሆነ ስጪኝ።
እሺ አሁን ገንዘቡን ስጪኝ።
የለኝም።
አንቺ አለሽ ገንዘብ ስጪኝ።
የለኝም።
አንቺ ለእኔ ኖረሽም ኖሮሽም አታውቂም። እንደ እህቴ አይደለም አይሽ፣ በጣም እጠላሻለሁ።
እንግዲህ የለኝም።
በሩን ስጪኝ።
የለኝም።
በሩን ስጪኝ።
የለኝም። ተመለስ። እሺ ና ተመለስ።
ቆይ ለምንድን ነው አንኳኩተህ መግባት ማትለምደው?
አንቺስ ለምንድን ነው ከውስጥ በርሽን ቆለፍ በማታረጊው?
ከውስጥ መቀርቀሪያ ስለሌለው ነው።
ስሚ እና ቆይ አሁን መቀርቀሪያውን ከኔ ፈልገሽ ነው?
ታውቃለህ፣ ቃላቶች በጣም ነው የሚከረፉት።
እና ጆሮሽን በጨርቅ ጠቅለል አድርገሽ ሸፋፍነሽ መስማት ነው እና አይመስልሽም?
እሺ አሁን ብቻዬን መሆን እፈልጋለሁ፣ ውጣልኝ። አሁን ብቻዬን መሆን ስለምፈልግ ካጠገቤ ዞር በልልኝ።
ቆይ ምን አድርጌሽ ነው እንደዚህ የምትጠይ? ምንድን ነው ያደረኩሽ? ችግር የለውም እወጣልሻለሁ።
እንዴ ሌላ እየጨመርሽልኝ ባልሆነ።
ይሄን ጨርሽና ገና መጋረጃን አውርደሽ ታጥቢያለሽ።
እጄ እንዳመመኝ እነግርሻለሁ እኮ። ቆይ ለምንድን ነው በማሽን የማይታጠበው?
አንቺ እያለሽ ለምን ኤሌክትሪክ ይቆጥርብኛል? ይልቅ ቶሎ ቶሎ ጠቢና ጨርሽ፣ የሚሰራ ስራ አለ። ስሚ ደግሞ እንደ ባለፈ ለቅለቅ አድርገሽ አስጩ አሉሽ። ደግሜ ነው ማሳጥብሽ።
ቡና ቁርስ ላቅርብ? እትዬ።
ዝም ብለሽ ቡናውን ቅጂ። ደግሞ ይስከን ትላለች እንዴ? እንደ ባለፈ ደግሞ አተላ ጠጭኝ አሉ። የሲኑ ሳይሆን የጀበናውን አናትሽ ላይ የሚደፋው።
ምንድን ነው በጠዋት እንዲህ የሚያጨቃጭቅሽ? ደግሞ ነጋዴ ኘኘኘኘ ያለሽ ሰው መተኛትም አይችልበት።
እሺ ቁርስ ይቅረብ።
አሽሙር መሆኑ ነው። ይልቅ ቡናው ከደረሰ ቅጅልኝ በእናትሽ።
ቅጅልኝ ያለሽ አይደል እንዴ? ምን አባሽ ይዘጋሻል?
ይስከን ያልሽው እራስሽ አይደለሽ እንዴ?
ለመሆኑ ትላንት ማታ ምን ጠጥተህ ነው እንደዚህ ስታፋደርከው?
እና አንቺ አትጠርጊ፣ የሚጠርጉ ይጨነቁ እንጂ። አንቺ ምን ቤት ነሽ የሚያስጨንቅሽ?
ኧረ ተው አንተ ሰውዬ አደብ ግዛ።
ቀልብ ብር ከሰጠሽ ላንቺም ልገዛልሽ እችላለሁ። የተሻለ ቀልብ አለ አይደል? የትም ማንም ሰው ያልተጠቀመው ቀልብ ቀልብ ትላለች።
ለማንኛውም ስንዱ አጎታችን ልጅ ልታገባ ነው።
ስንዱ ስንዱ ማና ደግሞ ስንዱ?
ጎሽ ደግሞ ጭራሽ ብለህ ዘመድም ጠፋብህ።
እባክሽ እናቴንም በግድ ነው ያስታወስኳት።
አሁን እሱን ተውና ለአንድ 10 ቀን ደብረ ብርሃን ልሄድ ነው፣ ስራ ላግዛት።
እቺ ልጅ አሁን ይሄኛውን ቤት እሺ፣ በአንቺ ስም አድርገሽዋል። ጭንቅላትሽ ግን ይስራ። ገባሽ? አሁን እዛ ያለውስ በእሷ ስም ነው ያለው። ስለዚህ ያለው መፍትሄ ምንድን ነው? ትሰሚኛለሽ? ብቸኛ ያለው መፍትሄ እሷን ማስወገድ ነው። ምን ትረባለች? አንደኛ እዛ ያለው በስሟ ነው ያለው። ገባሽ አይደል? ጭንቅላትሽን አሰሪ። ነገሩ አስቢበት።
አንተ ቤቴን እየጠበቅክ አደራ።
አታስቢ። እንደውም በጠዋት ነው የምገባው።
ደግሞ ከዛች ትንቢት ከሚሏት ጋር አፍ አትመላለስ።
ኧረ እባክሽ ለአንዴ ተፈቅዶልኛል ማለት ነው። ኧረ ደስ ይላል።
ነግሬሃለሁ። ደግሞ እስክመለስ ድረስ ምንም መጥፎ ነገር እንዲፈጠር አልፈልግም።
በቃ እኔ ሁሌም ለአንቺ ክፉ ነገር ፈጣሪ ነኝ አይደል? ጭንቅላትሽ ለእኔ ይሄን ብቻ ነው የሚያስበው።
ምን አለ ለቁጣ ከምትጣደፍ ያልኩህን እሺ ብትለኝ።
በነገራችን ላይ የሰጠሽኝ ገንዘብ በጣም አንሶኛል። በጣም።
አንተ ብቻ ያልኩህን አድርግ እንጂ የፈለግከውን አክል ጨምርልሃለሁ። ከዛች ምናምንቴ ግን ራቅ።
ችግር የለውም፣ ችግር የለውም። ከዛች ምናምንቴ እርቃለሁ። ምንም እንዳታስቢ።
የምትበላው ነገር ፍሪጅ ውስጥ አስቀምጬልሃለሁ። ደግሞ አሙቆ መብላት አያቅትህም አይደል? ያቺ ጥላቢስ በሰዓቱ ምግብ ሰርታ አትሰጠን ብዬ ነው።
አንቺ የእውነት የእውነት ግን ይህን ያህል ታስቢልኛለሽ?
ለምን አላስብልህ ወንድሜ አይደለህ እንዴ?
ያን ያክል ዓመት እስር ቤት ስሆን አንድ ቀን ወንድሜ የት ነው ብለሽ ግን አልጠየቅሽም። አረ በጣም ነው የምታስቢልኝ።
ተሽዬ እያወቅህ የትንቢት አባት እኮ ወንድም እንዳለኝ አያውቅም ነበር።
እንደኔ አይነት ቆሻሻ ወንድም ስላለሽ ነው አይደል የምታፍርብኝ? እንዴ ነው ተሳሳትኩ እንዴ?
በፍጹም ወንድሜ፣ ባፍርብህ ኖሮ ልቤንም ቤቴንም ከፍቼ አልቀበልም።
እኔ ግን ዝም ብዬ ሳስበው ባለቤትሽን ሆን ብለሽ እያስገደልሽ ነው የሚመስለኝ።
ይቅር በለኝ ወንድሜ፣ ሳላስበው ነው።
እዚህ ወደዛ ወደ ፈለግሽው ሂጂ። እሺ? ድሮንም ማንም እንዲያቀርብኝ ማንም አቅርብኝ አላለሽ። እዚህ ከፈለግሽ ወደ ፈለግሽ አቅጣጫ።
ቆይ ግን ይሄን ያክል ምን በድዬ ነው ይሄን ያክል የምትጠላኝ?
ቀድሞውንስ ምን አድርገሽልኝ ነው እኔ የምወድሽ? አ?
አንድ እህት አይደለሁ እንዴ? ለምንድን እንደዚህ የምትጠላኝ?
ምን እንደሚያሳዝነኝ ታውቂያለሽ? የማትችይውን ለመሆን የምትጥሪው የአንቺ ማስመሰል ደግሞ ልክ አጣ። ይሄ የራስሽ ጉዳይ። እዛ ሳሎን ብቻዬን ሲደብረኝ እኮ አንቺ ጋር ልምጣ ብዬ እኮ። ብቻዬን እኮ እዛ ስለደበረኝ ነው።
ይኸውልህ ተሻለ፣ አውቃለሁ አስተዳደግህ ጥሩ አይደለም። እናትና አባትን በሀዘን አጥተሃል። እኔም እኮ እናቴን አላውቃትም። አሁን መደጋገፍ ነው ያለብን። አንተ ማለት እኮ እኔም እኮ እናቴን አላውቃትም። አንተ ማለት እኮ ወንድሜ ማለት ነው። ይሄ ነገር ግን ምንድን ነው? በጣም እያፈነኝ ነው።
ሲጋራን እንድያጨስክ ያለኸው?
በሩ ዝግ ስለሆነ ምንም የሚያስጨንቅ ነገር የለም።
የኔ ውድ።
ማለት እንዴት ተመልሰሽ መጣሽ?
እኔ እኮ አልተቀየምኩም።
ከምርሽ ነው? የኔ ውድ።
የኔ ውድ።
ዓለሜን ያሳይሽ።
እኔ እኮ አልተቀየምኩም ነበር።
እውነት? እኔ ደግሞ ደፍሬሻለሁ ብዬ አዝኜ ነበር።
አሁን ተራው የኔ ነው። አሁን አንተ ዓለምህን አሳይሃለሁ።
የኔ ዓለም ምንድን ነው?
የአንተ ዓለምማ ያለው እናትና አባትህ ጋር።
እውነት? የኔ ቆንጆ ደስ ብሎኛል በጣም።
እኔም በጣም።
ታድዬ ዓለሜን አየው። ኡፍ። ዓለሜን አየው።
አንተና እህትህ ህይወቴን አጨለማችሁት። እናትና አባት ያሉበት ቦታ አንተም ትቀላቀላለህ። እሱ ነው የሚገባው፣ እሱ ነው የሚገባህ ለአንተ። እሱ ነው ያንተ ትክክለኛ ቦታ።
ምንድን ነው ያደረግሽኝ? አንቺ ምንድን ነው ያደረግሽኝ? አንቺ ውሻ!
እንደሱ አይነቶች ናቸው ሴቶችና ህጻናትን እየደፈሩ በቂ ፍርድ ሳያገኙ በነፃነት እየኖሩ ያሉት። እኔ በቂ ፍርድ ነው ብዬ ያሰብኩትን አድርጌያለሁ። ፍርዱን ደግሞ ለእናንተ ትቻለሁ።